ከቼልሲ ጋር በተያያዘ ሮሜዮ ላቪያ በትላንትናው ዕለት መጠነኛ ልምምዶችን ሰርቷል በግሉ። ምናልባት fitness ኡ ጥሩ የሚሆን ከሆነ በበርንማውዝ ጨዋታ ላይ ሊመለስ ይችላል ተብሏል። ትላንትና በልምምድ ማዕከል ያው ሲጠበቅ የነበረው የጀደን ሳንቾ እና የኤንዞ ማሬስካም በ training ሜዳ ላይ መገናኘት ሲጠበቅ ነበር። ትላንትና በምሽት የስፖርት ክፍለ ጊዜም እንደሚገናኙ ነግረናችሁ ነበር። ልምምድ አሰርተውታል። ኤንዞ ማሬስካ አዲሱ ተጫዋቻቸውን ሲመለከቱትም ነበረ። ጀደን ሳንቾ ከልምምዱ በኋላ ከጋዜጠኞች በቀረበለት ጥያቄ በቼልሲ እግር ኳስ ሕይወት ውስጥ ስሜ ልክ እንደ ኤዲን ሃዛርድ እንዲሰፍር ፈልጋለሁ፣ ኤዲን ሃዛርድ በቼልሲ የደረሰበትን ደረጃ መድረስ ፈልጋለሁ ብሏል ጀደን ሳንቾ። ስለሆነም በቀጣይ ይህንን እግር ኳስ በቼልሲ ቤት በተለይም ኤዲን ሃዛርድ ያደረገውን የእግር ኳስ ሕይወት እኔም ለመድገም ጊዜ ያለኝ ብሏል። ያው በአንድ ዓመት የውሰቱን ቋሚ ማድረግ ግዴታ ባለበት እንደተወሰደ ይታወቃልና ምናልባት ጥሩ ብቃትን የሚያሳይ ከሆነ ለረጅም ጊዜ ከቼልሲ ጋር የሚቆይበትም አማራጭ አለ ማለት ነው። ሪስ ጄምስ አሁንም ከጉዳቱ ማገገም አልቻለም። ስለሆነም ከበርንማውዝ ጋር በሚደረገው ጨዋታ እንደማይመለስ ተረጋግጧል። እስካሁን ምንም አይነት ልምምድ ከቡድኑ ጋርም ከቀሩት ተጫዋቾችም ጋር እያደረገ አለመሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ኢስታቪዮ ዊሊያን የቼልሲ ንብረት ነው። በእርግጥ አሁን በውሰት በቀድሞ ክለብ ውስጥ እየተጫወተ ይገኛል። አሁን ላይ ለብራዚል ብሔራዊ ቡድን ጥሪ ደርሶታል። ለብራዚል ብሔራዊ ቡድን በራሱ ጥሪ ከደረሰው በኋላ ተጫዋቹ በሁለት ጨዋታዎች ሶስት ግብና ሁለት assist ኦች አሉት። የወደፊት የቼልሲ እግር ኳስ ውስጥ ትልቅ አብዮት ፈጣሪ ይሆናል ተብሎ ነው የሚጠበቀው። ኢስታቪዮ ዊሊያን የቼልሲ ንብረት የሆነ ተጫዋች አሁን ለዋናው የብራዚል ብሔራዊ ቡድን ጥሪ ተደርጎለታል። በጥሪውም በጣም ደስተኛ መሆኑን ጠቁሞ ለሀገሬ በዚህ ሰዓት መገኘቴና ሀገሬን ለመርዳት ዝግጁ መሆኔን በደስታ መግለጽ እፈልጋለሁ ብሏል። ኤንዞ ማሬስካም በአንድ ወቅት ስለ ኖኒ ማዱዌኬ ተጠይቀው ነበረ። ወጥነት የለውም ብለው ነበረ ካስታወሳችሁ። ይህንን አስመልክቶ ኑኖ ማዱኬ እኔ እንደተረዳሁት በአዎንታዊ መልኩ ነው ብሏል። እሱ ይህንን ንግግር የተናገረው እኔን ይበልጥ እንድሰራ ለማበረታታትና በልምምድ ላይ ያለኝ ሁሉ እንድሰጥ ለማድረግ ነው ብሏል። ዓለም ላይ ያሉ ምርጥ የሚባሉ ተጫዋቾች ሁልጊዜ በልምምድ ላይ ያላቸውን ሙሉ ይሰጣሉ። ይህንን እንደሰጥ እንድጥር ለማድረግ የተሰጠ ሀሳብ ነው ብሏል። አሁን ላይ በወጥነት ጎል ማስቆጠር ጀምሬያለሁ። ባለፉት 4 ወይም 5 ወራት አንጻር ጎል በማስቆጠር ዙሪያ አሁን ላይ በጣም ተሻሽያለሁ። እናም ይህንን ነገር ከዚህ በኋላ ባሉት ጨዋታዎች ላይ በወጥነት ማስቀጠል እፈልጋለሁ። የኤንዞ ማሬስካ ሀሳብ እኔን ለማነቃቃትና ለማበረታታት ብቻ የተሰጠ ነው ብሏል። ኑኖ ማዱኬ አሁን በቼልሲ ቤት ከፍተኛው ግብ አስቆጣሪ ነው። በጣም አስደናቂ ተጫዋች መሆኑን በተለይም ደግሞ ወልቭስን ባሸነፉበት ጨዋታ ሀትሪክ ሰርቶ አስመልክቶናል። ሌላኛው ቼልሲ ኮል ፓልመር፣ እንግዲህ የቼልሲ ተጫዋች ኮል ፓልመር እንግሊዝ ብሔራዊ ቡድን ካምፕ እንደለቀቀ ተረጋግጧል። ኮል የ international break ኡንም በቼልሲ ተመልሶ በኮብሃም ያሳልፋል። ከጉዳት ጋር በተያያዘ ነው እንግዲህ መረጃዎቹ እየወጡ የሚገኙት። እሱ ብቻ ሳይሆን ኦሊ ዋትኪንስ እንደዚሁም ፊል ፎደን በህመምና ጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ለቀው እንደወጡ ተረጋግጧል። በምን ምክንያት ወጡ? ተጨማሪ መረጃዎች ካሉ በምሽት የስፖርት ክፍለ ጊዜያችን እንደዚሁ የምናጋራችሁ ነው የሚሆነው። ሌላኛው ቼልሲዎች ቤን ቺልዌልን በውሰት ወደ ቱርክ እንዲሄድ ለመፍቀድ ክፍት ናቸው ተብሏል። ቼልሲዎች ቼልዌልን የሚለቅ ከሆነ ለቀጣይ 4 ወራት እንግዲህ 0 ደቂቃዎችን ነው የማይለቅ ከሆነ በዛ ክለብ የሚጫወተው ወይም ምንም አይነት ደቂቃን በቼልሲ ቤት አያገኝም። ስለሆነም እንግዲህ እንዲለቅ ይፈለጋል ተብሏል። በቀጣይ የቱርክ ክለቦች የተጫዋቹ መዳረሻ ይሆናሉ ተብሎ ነው የሚጠበቀው።